እንደመስሰዋለን፣ አይቀርለትም። መደምሰስ ነው። ስለዚህ ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም።
የአሸባሪው የህወሓት ቡድን አፈቀላጤው ጌታቸው ረዳ መሰናበቱን የህወሓት ጽሕፈት ቤት ገለጸ። የህወሓት ቡድን በሽሬ ግንባር የገነባቸው ምሽጎች ሙሉ ለሙሉ በጥምር ጦሩ ተደርምሷል። ከዚህም ግንባር የድል ዜና ተበስሯል። በዛሬው ቀን ከፍርድ ቤት በዘመነ ካሴ ጉዳይ የተሰማ አዲስ መረጃም አለ። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን፣ በአሁን ሰዓት ከተለያዩ የጦር ግንባሮች እንዲሁም ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like እና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። በትላንትናው ዕለት በላይነሽ አመዴ በመቀሌ ያደረገችውን የአየር ጥቃት ተከትሎ እኛም አሸባሪው ጌታቸው ረዳ ለምን ዝም አለም፣ በላይነሽ አመዴ በልታው ነው ወይ የሚል ጥያቄ አንስተን ነበር። ዛሬ ጥርጣሬያችን ወደ እውነት የተቀየረም ይመስላል። ራሱን በሕገወጥ ማንነቱ የውጭ ግንኙነት ቢሮ እያለ የሚጠራው የወያኔ አፈቀላጤው ጌታቸው ረዳ በከባድ የጨጓራ ሕመም ምክንያት ከኃላፊነቱ ተነስቷል ሲል በአስቂኝ የፌዝ መግለጫው አስታውቋል። ሆኖም የጨጓራ ሕመም ሊያሰራ የሚችልና ከኃላፊነትም የማያስነሳ መሆኑን ማንም ሰው የሚያውቀው እውነት ነው። ወያኔ ግን አንድም ቀን እውነት ተናግሮ አያውቅም። የደነዘዘ ቆሞ ቀር አሸባሪ ስለሆነ በቮድካው ጌታቸው ረዳ ከቦታው መነሳት እንኳን ትንሽ ሊመስል የሚችል ምክንያት ማቅረብ ተስኖታል። የመረጃ ምንጮቻችን እንደሚሉት ከሆነ ጌታቸው በጨጓራ በሽታ ከኃላፊነት ተነስቷል፣ በምትኩ አሉላ ሰለሞን ተተክቷል የሚለውን የጁንታውን መግለጫ በሶስት ምክንያቶች ሳቢያ የሽብር ቡድን አፈቀላጤ ሊነሳ እንደሚችል ይገልጻሉ። እነርሱም እንደሚሉት አንደኛው በትላንትናው የበላይነሽ አመዴ የመቀሌ ጥቃት ሳይገደል አልቀረም። ሁለተኛው በነጻዲቃን የሚመራው ወታደራዊ ክንፍ ጌታቸውን በፖለቲካ አለመግባባት ሳቢያ አስወግደውት ሊሆን ይችላል። ሶስተኛው ደግሞ ወያኔ በራያ ተወላጆች ላይ ባለው ጥርጣሬ የተነሳ እንዲወገድ አድርጎት ሊሆን ይችላል የሚሉትም ናቸው። በእርግጥም ወያኔ አብዮታዊ ዲሞክራሲ ጥሩምባውን ጌታቸው ረዳን ስልቅጥ አድርጎ ሳይበላው አልቀረም። ቀልዷ የማይጠገበው ወያኔ ግን ጨጓራውን አሞት ከቦታው አነሳው ስትል በተለያዩ የማህበራዊ ትስስር ገጾች ላይ ይህንን መረጃ እያሰራጩ እንደሚገኝም ነው ለማረጋገጥ የተቻለው። ይህም በእንዲሁ እንዳለ በሌላኛው መረጃም ደግሞ የአሸባሪው የወያኔ ቡድን ራሱ በለኮሰው ጦርነት ያሉትን ነገሮች ሁሉ አንድ በአንድ እያጣም ነው። በተለይም በርካታ ልማት የሚሰራበትን ጊዜውን፣ ገንዘቡንና ጉልበቱን በመጠቀም በሽሬ እንደ ስላሴ ከተማ በዙሮች አጥሮ የሰራቸው ምሽጎች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር ስብርብራቸው መውጣቱን ምንጮች ገልጸዋል። አንዳንዶቹ ምሽጎች እስከ 20 ኪሎ ሜትር ርዝመት ያላቸው መሆናቸውም ተነግሯል። በሌላ በኩልም ከነዚሁ ምሽጎች ዶግ አመድ መሆን ያልተማረው ጁንታው በመቀሌ ከተማ ዙሪያ የኮንክሪት ምሽጎችን በፍጥነት እየገነባም እንደሆነ የግዕዝ የመረጃ ምንጮች ገልጸዋል። ሆኖም ጀግኖቻችን በሽሬ ግንባር ሰርቶት በነበራቸው ምሽጎች ውስጥ እንደቀበሩት ሁሉ በመቀሌውም የኮንክሪት ምሽጎች ውስጥ መልሰው ይቀብሩታል። ያኔም የጁንታው መጨረሻው ይሆናል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቃዎች በሙሉ ታደሰ፣ ሀሩይ ባዩና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱም መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀን ውድቅ ያደረገም ሲሆን፣ ቢሆንም አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይንም በተለምዶ የክስ ማዘጋጃ ጊዜ የሚለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቢ ሕግ የተሰጠው 15 ቀናት አቃቢ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በመጡበት በቢሮ በኩል ጠይቋል በሚል የተሰጠ እንደሆነም ነው አዲስ ዘይቤ ዘግባለች። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አስረስ አማረ የአቃቢ ሕግ ለችሎቱ አቅርበው የተባለው ጥያቄ ለጠበቃዎቹ ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ሲሉም ገልጸዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸውም ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን፣ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ የሚታወስ ጉዳይም ነው። በቶኪዮ 2020 ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያገኘው አትሌት ሰለሞን ባርጋ ቃል የተገባለትን መኪና ዛሬ ተረከበ። በቶኪዮ ኦሎምፒክ ለኢትዮጵያ ብቸኛው የወርቅ ሜዳሊያ ማስገኘቱን ተከትሎ ከመንግስት የመኪና ሽልማት እንደተበረከተለትም ይታወሳል። ሽልማቱም በተለያየ ምክንያት ሰለሞን እንዳልተሰጠው የሚታወስ ሲሆን፣ በዛሬው ዕለት ግን የመኪና ሽልማቱን እንደተረከበም ነው የኢትዮጵያ ዜና አገልግሎት በዘገባው የገለጸው።
ኢትዮጵያ ትልቅ ሀገር ናት፣ ሀብታም ሀገር ናት፣ ታላቅ ሀገር ናት፣ ስመጥር ሀገር ናት። ልጆቿ ስላልገባቸው ቢያረክሷትም በአፍሪካ ቁንጮ የሆነች ሀገር ናት። መቀጠል አለባት። እሷን የሚያስቀጥል ተቋም ይገነባል። በዚህ አግባብ ማየት ጥሩ ነው። ተቋም ሲባል ግን ዶክተር እንዳነሱት የ physical ውጊያውን የሚከላከል ብቻ አይደለም። የ virtual ውጊያው ከ physical ውጊያው እየበለጠ ነው። ለምሳሌ ዘንድሮ በ cyber crime የደረሰው damage በዓለም አቀፍ ደረጃ ከምንገምተው በላይ ነው። 16 ቢሊዮን ዳላር በቀን፣ በሳምንት አይደለም፣ በቀን በ cyber warfare ጥቃት damage ይደርስበታል። በቀን በአንድ ሰዓት ውስጥ 685 ሚሊዮን ዳላር ጥቃት ይደርሳል በዓለም ላይ። በአንድ ሰከንድ 11 ሚሊዮን፣ በአንድ ደቂቃ 11 ሚሊዮን፣ በአንድ ሰከንድ ደግሞ 190 ሺህ ዶላር የሚያክል damage ይደርሳል በዓለም ላይ። 11 ቢሊዮን ዶላር በቀን ማለት ቀላል ነገር አይደለም። እኛ ከተዋጋንበት ውጊያ ሀብት በብዙ እጥፍ ይበልጣል። የሚደረግ ማንኛውም ጥቃት አቅም በፈቀደ መጠን ለመከላከልና ኢትዮጵያን እንደ ሀገር ለማስቀጠል ይሰራል፣ እየተሰራ ነው ያለው። ይሄ እንደተጠበቀ ሆኖ በሰላም የሚገኝ ማንኛውም ድል ደግሞ ካለ፣ ማንኛውም ደግሞ ውጤት ካለ maximum ሰላም ለማምጣት እንሰራለን። አሁን ሪፖርት ስራ አስፈጻሚ ሲቀርብ ወዲያው ለህዝባችን declare እናደርጋለን እያለ እኮ ዓለም በሙሉ ያናግረናል። አይ ግድ የለም እኛ እንዋጋለን አይባልም። ከዓለም ጋር እኮ የምንኖረው። በዚህ በኩል እየለመንክ በዚህ በኩል ደግሞ እየፎከርክ እንዴት ይሆናል? አይሆንም። የግል ክብር ብቻ ሳይሆን የሀገር ጥቅም ይጎዳል። ይሄን ታሳቢ ያደረገ አካሄድ መሄድ ጥሩ ነው። ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችን የሚጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጅ ጉዳይ ነው ማለት ነው እና ሰላምን compromise ማድረግ ተገቢ አይደለም። በዚህ አይነት ማየት ጥሩ ነው። ሽንትኑን ግን እንተወው፣ አሉባልታውን ወሬውን እንተወው። እሱ ሊከፋፍለን ነው፣ ጥቅም የለውም። ሲደርስና ሲያስፈልግ በግልጽ የምናየውና የምንሰማው ይሆናል። ከሕግ ማስከበር ጋር ተያይዞ የተነሳው ጥያቄ፣ በመጀመሪያ የሕግ ማስከበሩ ስራ የተጀመረው የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች አስቸገሩን፣ የማይሰሩ ሰዎች አስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ፣ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። ይሄ almost አንድ ወር ተኩል 2 ወር ሊሆን ይችላል። ከዚያ ውይይት በኋላ የተደረገ ነው። በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ ጠፍተዋል።